አባ ዮሐንስ ፀሐይ፣ አባ ዮሐንስ ፀሐይ፣ ነፍሴን አደራ በሰማይ፣ ነፍሴን አደራ በሰማይ የሚል መዝሙር ለራሳቸው በምድር እያሉ ግን ራሳቸውን ሰማያዊ አድርገው አዘምረዋል። አንድ ይሄን ያነሳሉ። ሁለት ደግሞ ከሰውም ያይደለ ከመላእክትም መርጠው የቅዱስ ገብርኤል ስዕለ አድኖ አጠገብ የራሳቸውን ስዕል አስቀምጠው ራሳቸውን እንደ ጣዖት ያሰግዳሉ፣ ለራሳቸው ምስል ይላሉ። እነዚህ የሚነሱት በአንድ በኩል ምእመናን እንዴት ለሰው፣ በሌላ በኩል ደግሞ እዛ ያሉበት አካባቢ ራቅ ያለ ስለሆነ እንዲህ እያደረጉ ራሳቸውን ከመላእክትም ወገን ከጻድቃንም ወገን ያደርጋሉ ነው። ይሄ ደግሞ ስርዓተ ቤተ ክርስቲያን ጥሰዋል ነው። አንዱ እርስዎ ላይ የሚነሳው ጥያቄ ይሄ ነው። እውነት ነው ሆኗል።
ከጨረሱ ያው ይሄን ማደርግ ሰውም ያው መቼም ያለውን ነገር ለማስተካከልና ያው ሰርተነው ለማለፍ እንጂ እኔ የሚዘመርልኝ ሰውም አይደለሁ። ተፈጥሮዬም አይረዳኝም። የድሃ ልጅ ነኝ፣ ድሃ ነኝ። እኔ አሁን ለእኔ መዝሙር እንዴት ይሄም ደግሞ በገዳማችን አልተደረገም። የተደረገበት ጊዜም ያየሁትም ጊዜ የለም። ይሄ ዘመናችን አንዱን ከአንዱ በማቀነባበር ጥላቻን ለማስፋትና እውነተኛ መስሎ ለመታየት ይሄ የሰይጣን ስራ ነው እንጂ ይሄ ከኔ ዘንድ የተጠላ ነው፣ መሆንም የሌለበት ነው። በእኛም ገዳም አልተደረገም፣ ወደፊትም አይሆንም እና ይህን በዚህ እናስቀምጠዋለን። ስለ ፎቶው ቤተ ክርስቲያን ሕግና ስርዓትን በመፈጸም በሙሉ ልቦት ይመኩ ይተማመኑ። ሕግና ስርዓትን ለመፈጸም ነው። ደጋግመዋለሁ ደጋግመዋለሁ። ምግቤም ልብሴም ጉርሴም ይሄ ነው። ሕግህ ለእግሬ መብራት ለመንገዴም ብርሃን ነው። መዝሙር 118 105 ላይ ሕግህ ለእግሬ መብራት ነው። ሰው እንደሚገባ ቢፈጽመው ሕግ መልካም እንደሆነ እናውቃለን ይላል ሐዋርያው ቅዱስ ጳውሎስ በአንደኛ ጢሞቴዎስ ምዕራፍ 1 ቁጥር 8 ላይ ሰው እንደሚገባ ቢፈጽመው ሕግ መልካም፣ ሕግን ለመፈጸም ዝግጁ ነኝ። በእኔ በድሃው ቤተክርስቲያን ይሄ ነገር እንዴት ይደረጋል? እንዴት ይሆናል? ሂዶ ማየት ይቻላል። ቤተክርስቲያኑ እኮ አለ፣ አሁንም ያለ ስለሆነ በወሬ ብቻ የሚታለፍ ስላልሆነ ሂዶ ማየት ይቻላል። ይሄ ጠላት ወሬ ነው። በምን እናጥቃው? በምን እናስጠላው? በምን እናሸንፈው? ጠላትማ አክሊሌና ክብሬ እያሉ ያስተምራሉ ይሉኛል። ይህን ደግሞ ፊልጵስዩስ ምዕራፍ 4 ቁጥር 1 ላይ አክሊሌና ክብሬ የፊልጵስዩስ ሰዎች እያለ ቅዱስ ጳውሎስ ስላለ እኔም ከሐዋርያው ተቀብዬ ሕዝቡን ስለምወደው ኃይሌም ሕዝቡ ነው፣ ጉልበቴም ሕዝቡ ነው፣ ሀብቴም ሕዝቡ ነው። ሌላ አንድ ቃዳ መሬት የለኝ፣ አንድ ብር ደሞዝ የለኝ። ሕዝቡን እወደዋለሁ፣ ዝም ብዬ እወደዋለሁ። ስለዚህ አክሊሌ ክብሬ የኔ ካባንም ያምር ታዲያ ወይስ ወንቅሸት ላይ ብቻዬን ገብቻለሁ ብዬዎታለሁ። ብቻዬን እንደገባሁ አንዱ ዛፍ ስር ወይም ለብቻዬ ጎጆ ሰርቼ ብቀመጥ ምን ውበት ነበረው? ህዝቡ ነው ውበቱ እኮ። ስለዚህ አክሊሌ ነው ክብሬ ነው፣ እወደዋለሁ። የኔን አባባል ይህንንም እንደ ኃጢአት አድርገው አክሊሌና ክብሬ ይላሉ። ይህ ታዲያ ህዝብን እኮ መውደድ ነው እኮ የተጻፈው እኮ እርስ በርሳችሁ ተፋቀሩ ነው ያለ እንጂ ተጣሉ አላለ፣ ተከባበሩ ነው ያለ። እና ይሄም እርስዎም መጥተው ማየት ይችላሉ። ብፁዓን አባቶች መጥተው አይተውታል። የጠላት ወሬ ነው። በእኛ ዘንድ ይህ አይደረግም። ከዚህ በፊት አልሆነም፣ ወደፊትም አይሆንም፣ አይደረግም። ይህን ይመስላል። ሌላ የሚጠይቁት ካለ።